ቅዱሳን ብሩካን በመላ ዓለም ላይ ሆናችሁ በ social media ወደ እናንተ በሚሰራጨው ፕሮግራም እየተባረካችሁ የምትገኙ የማታውቁ ወንድማችሁ ነብይ ማቲ ነኝ። ዛሬ ለእናንተ ትንቢታዊ አዋጅ ሊያውጅላችሁ መጥቻለሁ። ቪዲዮ ላይ እየተባረካችሁ እንዳለ ሙሉ እምነት አለኝ። አንድ ሰው ለ20 ሰው share በማድረግ በ social media ወደ እናንተ ሁል ጊዜ ተደራሽ እየሆነ ያለውም በመልእክት እየተባረካችሁ ሌላውም ኢትዮ ወንድሞች እንዲባረኩ የእናንተ አስተዋጽኦና እውቀት እንድታበረክቱ በጌታ ፍቅርላችኋለሁ። ዛሬ እንደምታዩት የሐዋሳ ሐይቅ እንዲሁም በስተጀርባ የምታዩት እና የሚገኘው የሐዋሳ ሐይቅ ነውና ዛሬ ለእናንተ ማወጅ እፈልጋለሁ። ምዕራፍ ክፍሉን ውስጥ በዳዊት መዝሙር ዳዊት ምዕራፍ 23 ከቁጥር 1 ላይ በጌታ በኢየሱስ ስም አነባለሁ። እንዲህ ይላል፣ እግዚአብሔር እረኛዬ ነው የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመረኛል። ቁጥር 3 ላይ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። ቁጥር 4 ላይ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም፣ በትርና ምርኩዝ እነርሱ ያጽናኑኛል። ቁጥር 5 ላይ በፊቴ ገበታ አዘጋጅቶኝ ነው፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባኝ፣ ጽዋዬ እየተረፈ ነው። ቸርነትና ምሕረት በሕይወት ዘመን ሁሉ ይከተሉኛል እያለ ይቀጥላል። ከዚህ በፊትም ይህንን የእግዚአብሔር ቃል ሰምታችሁ ልትሆን ትችላላችሁ። ማለዳ ማለዳ የእግዚአብሔር ቃል አዲስ ነው። በዚህ መጽሐፍ ቅዱስ ላይ ዳዊት ስለ እግዚአብሔር እረኝነት ሲዘግበው ወይም ሲዘምረው እግዚአብሔር እረኛዬ ነው ብቻ ሳይሆን የሚያሳጣኝም የለም እንዲያው አለ። እግዚአብሔር አምላክ እረኝነቱ ሲያደርገኝ በለመለመ መስክ ያሳድረኝ፣ በዕረፍቱ ውሃ ዘንድ ይመረኛል። ነፍሴን ከአመፃ መለሳት፣ ከክፉ መለሳት፣ በጽድቅ መንገድ መራኝ ይላል ኢየሱስ ጌታ። በሞት መካከል እንኳን ብሄድ እግዚአብሔር እረኛ ሆኖ አመፃ የለም ማለት አይደለም፣ ክፉ የለም ማለት አይደለም። ዳዊት እንደዚያ በሞት መካከል እንኳን ብሄድ፣ በሞት ጥላ መካከል ብሄድ እንኳን እረኛ ከኔ ጋር ነው አለ። ዮሐንስ ወንጌል ምዕራፍ 10 ላይ ከቁጥር መልካም እረኛ እኔ ነኝ ብሎ ቁጥር 14 ላይ መልካም እረኛ እኔ ነኝ ብሎ ጌታ ኢየሱስ ክርስቶስ ሲገልጽ ነበረ። የእግዚአብሔር እረኝነት ከሆነ ቦታ እስከሚደርስ ድረስ አይደለም። ስኬትን እስከምናገኝ ከፍታ እስከምንወጣ ድረስ አይደለም። እረኛነቱ ሁል ጊዜ የሚያሳጣኝ ነገር የለም። በሞት ጥላ መካከል ብንሄድ እንኳን እግዚአብሔር ጥበቃነቱ መዝሙር ዳዊት እግዚአብሔር መታመኛዬ ነው፣ ልዑል መጠጊያ አድርጌያለሁ፣ ክፉ ነገር ወደ አንተ አይቀርብም ካለ በኋላ በአጠገብህ ሺህ በቀኝ 10,000 ይወድቃል፣ ወደ አንተ ግን አይቀርብም አለ። ይሄንን ዳዊት በ91 ላይ ሲናገር ወደ እግዚአብሔር የጮህኩትን የሚሰማ አምላክ ልዑል መጠጊያ አደርጋለሁ፣ ከክንፎቹ በታች እተማመናለሁ፣ እውነት እንደ ጋሻ ይከበኛል። እግዚአብሔር እረኛ ሲሆን ገበናን ጠብቆ ነው። እግዚአብሔር እረኛ ሲሆን አመፃ ላይ ጠጋ። ዳዊት እንደዚህ አለ፣ እውነት እንደ ጋሻ ይከበኛል ማለት እግዚአብሔር ስላንተ ልክ መጽሐፍ ቅዱስ ላይ ሰይጣን እናንተ እንደ ስንዴ ሊያበጠራችሁ ለመነ፣ እኔ ግን እምነታችሁ እንዳይፈተን ስለ እናንተ አማለድኩ አለ። ደቀ መዛሙርቶችን ጴጥሮስ ጌታ ኢየሱስ። እግዚአብሔር አምላክ እረኛነቱ የሚያጠግብ ብቻ ሳይሆን የማንችለው ነገር የሚሸክም አምላክ፣ ድካማችን የሚሸክም አምላክ፣ በሞት ጥላ መካከል እንኳን ብሄድ እርሱ ከኔ ጋር ነውና አልፈራም አለ። በትርና ምርኩዜ ያጽናኑኛል። በፊቴ ምን አዘጋጅቶልኛል? ገበታ አዘጋጅቶልኛል። የተዘጋጀልኝ ቦታ ነው የሚወርሰው፣ ስኬት ጋር፣ ሽልማት ጋር። እግዚአብሔር አምላክ ወዳዘጋጀንበት ቦታ ድረስ ይጠብቀናል። ሲጠብቅበት ደግሞ በለመለመ መስክ ነው የሚጠብቀው። በተዘጋጀው ወንበር፣ በተዘጋጀው ስፍራ ላይ ነው የሚመራው። ክፉ ነገር አለ፣ ነፍስን የሚበላ ነፍስ የሚያህል የሚያስጨንቅ ነገር አለ። እግዚአብሔር ግን ከኔ ጋር ነው አለ። እግዚአብሔር ከኔ ጋር፣ ክፉ ላይነካ፣ ክፉ አመፃ ላይጎዳ እግዚአብሔር ከኔ ጋር፣ በትርና ምርኩዜ ያጽናኑኛል አለ። ዛሬ በእናንተ ህይወት ላይ የመልእክት ርዕስ እግዚአብሔር አምላክ እረኛ የሆነ ህዝብ ይሄዳል፣ አይደክምም። ኢየሱስ ጌታ። እግዚአብሔር አምላክ እረኛ ከሆነ በእግዚአብሔር መሸሸጊያ ውስጥ ካል ልዑል መሸሸጊያ አድርጌያለሁ፣ ከእርሱ ከክንፎች በታች እተማመናለሁ። ዳዊት እንዳለ በእግዚአብሔር ላይ መታመኛን የጣለ ሰው ወደ ግቡ ጋር ይደርሳል። ዛሬ በዚህ አጋጣሚ በእናንተ ህይወት ላይ ቃልን ማወጅ የሚፈልገው በእግዚአብሔር እጅ ላይ ነገሮቻችሁ ያላችሁ፣ ነገሩን ለእግዚአብሔር አሳልፋችሁ የሰጣችሁ፣ እግዚአብሔር እንደሚችል አምናችሁ በእግዚአብሔር ፊት በእግዚአብሔር ቤት ያላችሁ ነገሮቻችሁ አይበላሽም፣ ጉዳያችሁ አይበላሽም። የእናንተ ነገር፣ የህይወታችሁ case፣ የህይወታችሁ ጉዳይ ዳዊት እንደዚህ ያለ ይተማመናለዋል። በሞት ጥላ መካከል ቢሄድ እንኳን እግዚአብሔር ህልማችን የሚያስጨነግብ አምላክ አይደለም። ምድር ቢናወጥ፣ ተራሮች ሁሉ ወደ ባህር ልብ ቢወሰድ እግዚአብሔር እረኛ የሆነ ህዝብ አይጠፋም። እግዚአብሔር እረኛ የሆነ ህዝብ አይወድቅም። እግዚአብሔር እረኛ የሆነ ህዝብ መንገድ ላይ አይቀርም፣ ተማምኖ ይኖራል። እግዚአብሔር ቃል ያለው ኪዳን ያለው ህዝብ መንገድ ላይ አይጠፋም። በዚህ አጋጣሚ በምንም ሁኔታ ውስጥ ብታልፉት፣ መጽሐፍ ቅዱስ በእሳት ውስጥ በሄደም ጊዜ አያቃጥልም ይላል። ኪዳን ያለው ሰው በሞት ጥላ መካከል ይሄዳል። ኪዳን ያለው ሰው እግዚአብሔር እያለ፣ እረኛው እያለ መርከቡ ሊናወጥ ይችላል። የጠራው የታመነ ነው። በኢየሱስ ስም ከፍርሃትና ከስጋት፣ ከየትኛው ስጋት ውስጥ ከበባ ውስጥ ያላችሁ፣ ኪዳን እያለ፣ ተስፋ ቃል እያለ፣ ትንቢቱ ቃል እያለ ውድቀትን የሚጠፉ መስላችሁ የምትሰጉት በኢየሱስ ስም ትንቢታዊ ቃል በላችሁ ላይ አውጃለሁ። ካላችሁበት ውጥንግጥ፣ ካላችሁበት እስራት የሚፈታ የእግዚአብሔርን እጅ በእናንተ ላይ አውጃለሁ። ነፃ የሚያወጣ፣ እንቅስቃሴያችሁን የሚባርክ፣ ትኩረታችሁን የሚቀይር የጸጋው ክብደት በላችሁ ላይ አወጅኩ። ከዛሬ ጀምሮ መንፈሳዊ ዓለም በኢየሱስ ማየት እንዲሆንላችሁ፣ አይምሯችሁ በኃይል እንዲከፈት፣ ተስፋ የቆረጣችሁት የእናንተ ነገር፣ ዓላማ ያጣችሁት ነገር የእናንተ ነገር፣ መጽሐፍ ቅዱስ ሲናገር እንደዚህ ይላል ዳዊት፣ እሱ ገበታ አዘጋጅቶልኛል። እረኛ ጌታ ኢየሱስ ክርስቶስ ስንጠብቅ ገበታው ጋር ነው የሚመራው። በፊቴ ገበታ አዘጋጅቶልኛል፣ በጠላቶቼ ፊት ለፊት ራስን በዘይት ቀባ። በኢየሱስ ስም እግሮቻችሁ ይሄንን ዘመን ሳልቅ ወደ ክብሩ፣ ወደ ከፍታው፣ ወደ ገበታው ጋር መድረስ መግባት ይሆንላችኋል። በኢየሱስ ስም ጸልያለሁ። በዚህ ቃል የእናንተ ህይወት መለኮታዊ የእግዚአብሔር ጉብኝት፣ ጣልቃ ገብነት በእናንተ ላይ ጸና። ማንኛው እርግማን ተሰበረ፣ እግሮቻችሁ ተበጠሰ። የያዘውን ገመድ እስስር ያደረገው ጨለማ፣ የአካባቢው ሁኔታ፣ ድባቡ በኢየሱስ ስም ህይወታችሁን መቃብር የሚያሳይ፣ ከጠፉና ህልማቸው የተቀበሩ የሞቱ ሰዎችን በህልም የሚያሳይ እግዚአብሔር ቃል እያለ፣ ትንቢቱ እያለ፣ ዓላማ እያለ መንገዳችሁን በዘጋው ላይ እኔ ቃልን አውጃለሁ። ትንሣኤ እንዲሆንላችሁ፣ መሮጥ እንዲሆንላችሁ፣ መፍጠን እንዲሆንላችሁ በኢየሱስ ስም ጸለኩት። ተስፋ ቃላችሁ ጋር መግባት ሆነ። እግሮቻችሁ ፈጥኗል። ሞት አዋጅ በላችሁ ላይ አይሰለጥንም። ጭንጋፋ አይሆንም። በኢየሱስ ስም እንደተባረካችሁ አምናለሁ። መልእክቱን ለሀያ ሰው share አድርጉ። ተባረኩ። በኢየሱስ ስም አሜን።